ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እኔ አለው። ይሄንም ቪዲዮ እንግዲህ ኖላዊ ድራማ ክፍል 98 78 እየላችሁ መጥቻለሁ። ይሄንም ቪዲዮ subscribe እያረጋችሁ እንግዲህ ሀና ባደረገችው ነገር በጣም ሁሉም ተሰጥቷል። በጣም ሁሉም ተቆጥቷል። የተቆጣው እነ ወይዘሮ አልማዝ ሁሉም በቃ ሙሉ ቤት ማለት ነው አልተዋጣላቸውም። ነገር ግን እርግቤ ነች የተጠረጠረችው ያለችው። እርግቤ ምላሴም በጣም እየጠረጠራት ነው። እርግቤ ደግሞ በጣም ድንብላልንም እያጨናነቀች ነው። ሁሉም ወደ እሷ እንዲሄድላት ነው የምትፈልገው። ለምን እንደሆነ ባናቅም አቶ ኖላዊ ደግሞ ሀና እግሩ ላይ ሀና አባቷን እግሩ ላይ ወርቃ ይቅርታ ጠይቃለች። እንግዲህ እኔ ልጄ እንደዛ አይነት ነገር አስቤም አይደለም፣ ምክንያቱ ምን እንደሆነ አላቅም። እኔ ይቅርታ አረግልሻለሁ፣ ይቅርታ ልጄ መታቀፍ ስለለመርሽ ነው እችን አንድ ቀን ውጪ ውጪ ያልኩት ምንም ችግር የለውም እኔስ ካለንቺ ማን አለኝ ብሎ በቃ ይቅርታ ሲጠይቃት ነበረ አባቷ። ሀና በጣም ነው ያለቀሰችው። ቸምሱ ግን ሀና ደግሞ ትምህርቴን አባዬ መስራት ስለምፈልግ ሁለታችንም ስራ ፈተን ቤት ቁጭ ከምንል እኔ ደግሞ ትምህርቴን ክፍያውንም መክፈል ስላቃተኝ እኔ ደግሞ ትምህርቴን አባ ማቋረጥ አለብኝ፣ መስራት ነው ያለብኝ። በፊት የሚረዱኝ በትምህርት በኩልም ስራ ቦታም የምሰራ ቦታም በጣም ፊት ስለነሱኝ ሁሉም ሰው እኔን ስለጠመዱኝ እኔ አሁን በአሁኑ ሰዓት ትምህርቴን ማቋረጥ እፈልጋለሁ ብላ ለአባቷ ስትነግር ነበረ። አባቷ ግን ትምህርት አታቋርጭም፣ እኔ እያለሁ ለምንድን ነው ትምህርቱንስ የምታቋርጪው ብላ ነው የነገረችው። ምክንያቱም እንደዛ ያለበት ምክንያት እንደዛ ያለችበት ምክንያት አባቷ ስራ የለውም፣ እሷም ስራ የላትም። ወይዘሮ ማለትም ከስራ ቦታ እንዳባረረቻት እናንተም ታውቃላችሁ። ሰላሚናም በአሁኑ ሰዓት ሰላምም ፊት እንደነሳቻት ታውቃለች። ነገር ግን ነገሮቹ እንደዛ ቢሆንም አባቷ እኔ ነኝ የቀን ስራ እንኳን ቢሆን የምሰራው እንጂ እናንተ ደግሞ የትም መስራት የለባችሁም፣ የትም መስራት የለብሽም፣ ትምህርትሽንም ማቋረጥ እንደሌለብሽ ብሎ ነው የነገራት። እንደዛማ አይሆንም እኔ ነኝ መስራት ያለብኝ ብላ እንግዲህ ድርቅ ብላለች። በሚቀጥለው ቪዲዮ ላይ አብረን እንከታተላለን። እንግዲህ እርግቤ ደግሞ ምን እንዳገኘች አላቅም። ከሀና ጋራ በጣም ምስጢር ማውራት ትፈልጋለች። በጣም ነው ሀናን መቅረብ የምትፈልገው ለምን እንደሆነ ባይገባኝም እኔ አላውቅም። ሀና ደግሞ ምስጢሯን ለእሷ ከተናገረች እንግዲህ ከእንግዲህ በኋላ እሷ ታውቃለች። አሁን ደግሞ ወይዘሮ እርግቤ ደግሞ መድኃኒቱን ማን ነው አንቺ ነሽ የቤቱን ስታጸጂ ያነሳሽው? ለምንድን ነው መድኃኒቱ እኔ የጣልኩበት ቦታ ቆሻሻ ውስጥ ለምንድን ነው ሳሎኑ ላይ የተገኘው? እንዴት ነው እንደዛ ሊወጣ የቻለው? ብላ እርግቤ ድንብላልን ስትጠይቃት ነበረ። እኔ ግን ሁሉንም ነገር እኔ ነኝ የምሰራው የቤት ሰራተኛ እስከሆንኩ ድረስ ሳሎንም ጓዶንም ሁሉንም ነገር እኔ ስለምሰራ ያለ እኔ ማን ነው የሚያውቀው ብላለች። ያለ እኔ ማንም ሰው እዛ የሚጥል ሰው የለም። ግን ከዛ እንዴት ተገኘ? ምን ነበረ ነገሩ እዛ የተጣለው ብላ ስትጠይቃት ወይኔ እኔ ወይኔ አንቺ አሮጊቷን ልታጠፊያት ነበረ እንዴ ስትል ወይኔ እኔ ሁሉም ነገር ተገላለጠብኝ፣ እኔ ጉዴ ፈላ ነው ያለችው እርግቤ። እርግቤ ግን ለምንድን ነው እንደዚህ አይነት ህይወት ውስጥ የገባችው? አሮጊቷ ሀና ስለምትል ለአሮጊቷ መድኃኒቱን ምግቡ ውስጥ በርዛ ነው የሰጠቻት ማለት ነው። ሀና እንግዲህ በሁሉም ነገር። ሰላም ጤና ይስጥልኝ። እንግዲህ ይሄንን ቪዲዮ like እና like እያደረጋችሁ የነበራችሁም like አድርጉ፣ ያልነበራችሁም የደውሏን ምልክት እያጠቆራችሁ ውድ ተመልካች subscribe አድርጉኝ ማለት ነው። እና እንግዲህ ወደሚቀጥለው ቪዲዮ ስንሄድ ወይዘሮ ማለትም በጣም ግራ ገብቷታል። እናትሽ ተሻላት ወይ ብላ ወይዘሮ አልማዝ ስትጠይቃት አዎ ተሽሏታል። እንግዲህ በትንሹም ቢሆን ዛሬም ቸምሱን ልታስተዋውቅ ጠርታው ነበረ። ቸምሱ ግን ሽንት ቤት ውስጥ ቁጭ ብሎ ስልክ እያወራ ነበረ። በመካከሉ ወይዘሮ ሀና መታ ነበረ። ቆይ አንዴ አንቺ አንዴ ቆይና እስቲ ቆይ እንግዳ ክፍል ውስጥ ስላለ ይሄ እንግዳ ሽንት ቤት ስላለ ከሽንት ቤቱ እንግዳ ሲወጣልሽ ነው አንቺ የምትታጠቢው ብላ ወደ ሽንት ቤት ስትሄድ ነበረ። ሽንት ቤት ሄዳ ስትመጣ ቸምሱ ሰራተኛዋ ጋር ኩሽና ጋር ሄዶ ሰራተኛዋን ምን እንደሚላት እኔ አላቅም ሲያሰኘው ተንበርክኮ ይቅርታ ይጠይቃታል ሰራተኛዋን። ምን አባት አለም ወይኔ ጉዴ ፈላ፣ ምን እያርከኝ ነው? እኔ አልገባኝም፣ አንተ ራሱ ምን እንደምትል እያለችው ነበረ። ስለዚህ ይሄ ሁሉ ነገር እንግዲህ ምንም ነገር አይደለም። እና እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላል። በነገራችን ላይ ቸምሱ ሀና በጣም ስለ ሀና እንግዲህ አባትዮ ያወራል። አባትዮ ደግሞ ስለ ሀና በጣም ሀና ጠንካራ እንደሆነች መናገር ይፈልጋል። ስለዚህ ሀና እንግዲህ ትምህርቷን ያቋረጠችበት ምክንያትም ደግሞ አናቅምና የሚቀጥለው ቪዲዮ ላይ ሊወጣ ይችላል። እንግዲህ ውድ ተመልካች ቸምሱ ደግሞ አቶ ኖላዊን ና አጎቴ ጋር እንሂድ፣ አጎቴ ከራበህ በጣም ደብሮካል፣ አጎቴ እዛ ይጋብዘናል ስለው አጎቴህማ በጣም ሽጋራም ነው፣ ምን እንደሚል ራሱ አይታወቅም። ኧረ ተው ኧረ ተው አቶ ኖላዊ፣ እኔ እዛ ሰብሰባ ላይ አንዳንድ ነገር። እንግዲህ አቶ ቸምሱ ከሰራተኛዋ ጋራ ምን እንደሚያወራ አልታወቀም። ወይዘሮ እርግቤ ቸምሱ እንግዲህ ሀና ባልሽ የት ሄደ ብላ ስትጠይቃት ነበረ። ሀና እሺ ቆይ እስቲ ወደ ሽንት ቤት ገብቶ ልታጠብ ሄዷልና ከሽንት ቤቱ ውስጥ እስከሚወጣ አንቺ እስቲ ላናግረው፣ እስከዛ ድረስ ሳሎን ቁጭ በይ ብላት ሄዳ ነበረ። ከዛ ከሄደች ነበር ስትሄድ ቻምሱ ከሰራተኛዋ ጋራ ቁጭ ብሏል፣ ቆሟል። አባት አለሜ ምን ልሰራ ነው እዚህ ጋር የመጣከው ብላ እየጠየቀችው ነበረ። ምክንያቱም ምን እንደሚላትም ልጅቷ አታውቅም ነበረ። ከዛ ክፍል ክፍል እየገባች በጣም እየፈለገችው ነበረ። በመካከሉ እሷ ዞር ስትል አይቷት ነበረ። እየሮጠ ሄደ። እርግቤ ተመለሰች። ስትመለስ ሰውየው ሽንት ቤት ውስጥ ሄዶ ነበረ። ከሽንት ቤት የት እንደሄደ አላቅምና ሂጂና እጅሽን ታጠቢ ሀናን ብላታለች። ከዛ በኋላ ሀና እሺ ብላ ሽንት ቤት ሄደች። ከሽንት ቤት ስትመለስ የሆነ ምግብ እየበላች ነው። ያ ምግብ ደግሞ እንግዲህ ነገ ወይ ተነገ ወዲያ መንጦስ ይዞ እንደሚመጣ አብረን እንከታተላለን። ሀና ግን አንዳንድ ጊዜም እየዋነች አንዳንድ ጊዜም ተናገሪ ብልጥ ነች። ትላንትና ቸምሱ የለም ነበረ። ናሉ አቶ ናሉ የሀና አባትና እንትና ብቻ ነው፣ ቸምሱ ብቻ ነው ያለው፣ ጆሮ የለም ነበረ። ከዛ ደግሞ የሚቀጥለው ቪዲዮ ደግሞ ምላሴ እርግቤ ላይ በጣም ትኩረት አርግቷል። ስልክ በጣም ስታወራ ነበረ። ያዳምጣልታል ነበረ። ስልክ ሲያዳምጥ ሲያዳምጥ አውርታ አውርታ ወይዘሮ